እልሃለሁ፣ እልሃለሁ።
እጆቻችሁን አንሱና ጌታን ከፍ አድርጉት ለጥቂት ደቂቃ፣ ለአንድ ደቂቃ።
ሁልጊዜ ስምህን
One minute.
እጠራለሁ፣ እጠራለሁ። ኢየሱስ አባቴ፣ አምላኬ፣ ወዳጄ፣ ሃሌሉያ፣ አለኝታዬ፣ ከለላዬ፣ መጠጊያዬ፣ ማምለጫዬ እልሃለሁ፣ እልሃለሁ፣ እልሃለሁ።
Thank you, Holy Spirit. I give you praise. I give you praise. I give you praise. I give you praise.
እንደ ማር ጣፈጠኝ።
ለአንድ ደቂቃ እጆቻችሁን አንሱና አክብሩት ጌታን።
ባፌ ላይ ስም የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ?
ስሞች
ተሰብስበው
ለስምህ
ኢየሱስ፣ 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 ኢየሱስ።
Yes, ኢየሱስ።
ስምህን ወደዱ፣ ስምህን ወደዱ። ሃሌሉያ፣ ሃሌሉያ።
Yes. ሌፕራዲጋኖ ማሳ ፕሮሎቬኔ ሜጌሌ ቦራላ ባራላ ባሪ። ሃሌሉያ፣ ሃሌሉያ። ሁል ጊዜ የማይሰለች ስሙን ሳነሳ ሳወርደው ኢየሱስ
ወዳጅ የምለው ጌታ ነው።
ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ። Yes, ኢየሱስ።
የማይሰለቸኝ
ስሙን ሳወጣ ሳወርደው Yes, ኢየሱስ።
ወዳጅ የምለው ጌታ ነው። ትላንትም ኢየሱስ፣
ድምፃችሁ ከፍ አድርጉና ተናገሩ።
ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁልጊዜም ኢየሱስ።
ትናንትም ኢየሱስ፣ ትናንትም ኢየሱስ፣
ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁልጊዜም ኢየሱስ።
አባት ሆይ እናመሰግንሃለን።
ሃሌሉያ።
ከፍ ከፍ እናረጋሃለን። ክብር ይገባሃል፣ ምስጋና ይገባሃል፣ ውዳሴያችን ይገባሃል። እግዚአብሔር ሆይ እልልታችን፣ ጭብጨባችን ይገባሃል። We give you praise, we give you praise, we give you praise። እስቲ እልልታ ያለው ጭብጨባ ያለው ማን ነው? በደንብ አክብሩት እስቲ ጌታን። ኦ አባት ሆይ እናመሰግንሃለን፣ ከፍ እናረጋሃለን። ይህንን ማታ ላንተ ለይተናል። ክብር ይሁንልህ። መንፈስ ቅዱስ ሆይ ቃልህን የመናገር፣ ቃልህን የመስማት፣ የማገልገል፣ ህዝብን የማገልገል እድልና privilege ስለሰጠን እናመሰግንሃለን። ክብር ይሁንልህ። በደህና ስለሰበሰብከን እናመሰግንሃለን። በጌታ በኢየሱስ ስም በዚህ ስፍራ ሁሉ ደህና ስለሆነ፣ ሁሉ መልካም ስለሆነ፣ ሁሉ በጎ ስለሆነ ክብር ይሁንልህ። አሌሉያ። እስቲ ለእግዚአብሔር ክብር ስጡ በደንብ። Thank you። ተባረኩ። ቁጭ በሉ ባላችሁበት። You are blessed። ሃሌሉያ። እግዚአብሔር አምላክ የተባረከ ነው። አሜን አሜን። እስቲ ጸጋን ባርኳት። ዘሊንና ጸጋን thank you ብላችሁ፣ እነሱ ናቸው ያገለገሉን። Praise God። እግዚአብሔር አምላክ የተባረከ ይሁን። አሜን። ሁላችሁም እንኳን ደህና መጣችሁ። You are welcome። Online ም ያላችሁ you are welcome። ወዳጆቻችን በጠቅላላ በተለያየ ዓለም ላይ ሆናችሁ አብራችሁን ጌታን የምታመልኩ በየእሁዱ በየሮቡ፣ we know that እያያችሁን እንደሆነ በያላችሁበት እናውቃለን። Welcome። እግዚአብሔር አምላክ አብዝቶ ይባርካችሁ። Share ማድረግ አትርሱ። ማካፈል፣ ለጓደኞቻችሁ ማካፈል አትርሱ። Praise God። እግዚአብሔር አምላክ የተባረከ ነው። Are you blessed? Yeah፣ ከበረዳችሁ የምትለበስ ነገር አስቀምጠንላችኋል። ምንድን ነው ብላችሁ ግራ እንዳይገባችሁ ለእናንተ ነው። እሺ፣ ለክረምት እህቶች እግራችሁ ላይ ጣል ማድረግ እንድትችሉ there is something በየወንበሩ ላይ። ያልደረሳችሁ እጃችሁን አውጡ፣ ዲያቆናት ያቀብሏችኋል። Praise God።
አሜን። ከዛ ደግሞ አጥሚት ምናምን ወደፊት ደግሞ እናደራጃለን። ጌታ ይባረክ። በብርድ ልብስ ጀምረናል። ስለዚህ እህቶች እግራችሁ ላይ ጣል አድርጉ፣ አይዟችሁ እንዳይበርዳችሁ። Praise God። ወንድሞችም okay። ዛሬ ለመናገር የምጀምርበት ሀሳብ እዚህ አትሆኑም ሚኬ ኑ ወደ መሀል ፊት ለፊት ሊያችሁ። Praise God። ስለ ምስጋና ነው። Praise God፣ አሜን። የምስጋና ህይወት በሚል ርዕስ ነው የምናገረው። የምስጋና ህይወት። Praise God። የምስጋና ህይወት። ዕብራውያን ምዕራፍ 13 ቁጥር 15፣ ዕብራውያን 13:15 እናነብና እንካፈላለን። Praise God። እግዚአብሔር አምላክ የተባረከ ነው። ዕብራውያን 13:5፣ ስለዚህ ዘወትር የምስጋናን መስዋዕት፣ ይኸውም ለስሙ የሚመሰክሩ የከንፈሮቻችሁን ፍሬ በኢየሱስ አማካኝነት ለእግዚአብሔር እናቅርብ ይላል። አሜን። ስለዚህ ዘወትር የምስጋናን መስዋዕት፣ አሜን። መቼ መቼ ነው? ዘወትር የምስጋናን መስዋዕት፣ ይኸውም ለስሙ የሚመሰክሩ የከንፈሮችን ፍሬ በኢየሱስ አማካኝነት ለእግዚአብሔር እናቅርብ ይላል። አሜን። ስለ ምስጋና ህይወት ነው አጭር ነገር መናገር የምጀምረው ዛሬ። ከዛ የጌታን ራት እንወስዳለን ደስ እያለን ጌታን እያመሰገንን ማለት ነው። ምስጋና በህይወታችን ላይ የሚመጣ ቀን ወይም የሚፈጠር ሁኔታ ሳይሆን የኑሮ ወይም ደግሞ የኑሮ ዘያችን ነው መሆን ያለበት። አሜን። የምስጋና የሚባል ቀን ሳይሆን ያለው የምስጋና የሚባል ህይወት ነው ያለው። Praise God፣ አሜን። ብዙ ሰዎች የሚጠብቁት ብዙ ጊዜ የምስጋና ቀን ነው። እግዚአብሔር የሆነ ነገር አድርጎልኝ ከዛ አመሰግነዋለሁ ብለው የምስጋና ቀን እየጠበቁ ነው። ብዙ ጊዜ በህይወታችን ላይ confused የሚያደርገን ነገር ያ ነው። ምስጋና ግን ቀን አይደለም የሚያስፈልገው። Praise God፣ አሜን። ምስጋና ህይወት ነው። It's a lifestyle። ሰዎች እግዚአብሔርን ለማመስገን የሚያስፈልጋቸው ነገሮቻቸው የሚሳኩበት ቀን ሳይሆን የምስጋና ህይወት ነው። We need to have a life of praise. ሃሌሉያ፣ አሜን። መጽሐፍ ቅዱስ ሲናገር ይላል በኤፌሶን ምዕራፍ 5 ቁጥር 20 ላይ፣ በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁልጊዜ ምን እናደርጋለን? ምን አድርጉ ይላል? አመስግኑ ይላል። ሁልጊዜ፣ ሁልጊዜ የሚለው ቃል ምስጋና event አለመሆኑ ይናገራል ማለት ነው። Praise God። Lifestyle ነው። ሃሌሉያ። ስለዚህ ምስጋናችን ህይወታችን እንጂ የሆነ ቀን፣ የሆነ ድግስ፣ የሆነ ሰዓት፣ የሆነ incident፣ የሆነ ነገር ሲመጣ ተሯሩጠን ጌታን ለማመስገን የምንሻማበት ነገር፣ it's a lifestyle። Praise God። የምስጋና ህይወት፣ አሜን። I encourage የምስጋና ህይወት እንዲኖረን፣ የምስጋና ቀን ሳይሆን የምስጋና ህይወት። የምስጋና ህይወት ያለው ሰው የምስጋና ቀኖች በጣም ይኖሩታል። Praise God፣ አሜን። ስለዚህ ምን ይላል? ቁጥር ስንት ነው ያነበብነው? ቁጥር 20፣ ኤፌሶን 5:20፣ በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁል ጊዜ አመስግኑ። ስለ ሁሉ ነገር ሁል ጊዜ ማለት በማንኛውም ሁኔታ ውስጥ፣ በተለያየ ነገር ውስጥ እያለፋችሁ ምስጋና ካፋችሁ አይጥፋ፣ ምስጋና አይለቅ። Praise God, praise Him። ከሁኔታዎች ጋር ምስጋናችሁ አይገናኝ ማለቱ ነው። አሜን አሜን። ስለዚህ ምስጋና lifestyle ነው፣ ህይወት ነው እንጂ በህይወታችን ላይ የሚመጣ ቀን አይደለም፣ ወይም የምናገኘው የሆነ የምንጠብቀው ቀን አይደለም። አሜን። Number 2 ወይም ደግሞ ሌላኛው ሀሳብ ምንድን ነው? ቁጥር አትስጡት፣ በኋላ ቁጥር ስለምሰጣችሁ እንዳይበዛባችሁ። ዛሬ ስንት ቁጥር ነው የሚሰጥ እንዳትሉ። Praise God። ምስጋና ግዴታ ነው። ሌላው it's not ምስጋና ከፈለግን የምናደርገው ወይ ካልፈለግን የምናደርገው ነገር አይደለም። It's a must, compulsory ነው። Praise God። ለምሳሌ ምን ይባላል? የሆነ ትምህርት ቤት ሰዎች ለምሳሌ ማትሪክ ሲወስዱ ተማሪዎች ለሆነ specific ሙያ መግባት ከፈለጉ compulsory የሆኑ ትምህርቶች አሉ አይደለም? ፓይለት ነው የምሆነው ካላችሁ you have to physics መስራት አለባችሁ አይደለም? ጂኦግራፊ ሰርቼ ፓይለት ሆናለሁ ማለት አይቻልም። ፊዚክስ መስራት must ነው፣ compulsory ነው። ወይም ደግሞ ሕክምና ነው መስራት ፈልገው ካላችሁ of course ኬሚስትሪውን፣ ባዮሎጂውን፣ natural science ኡን you have to know that it's compulsory natural science። አለበለዚያ ሐኪም አትሆኑም። Praise God። ነጭ ጋውን አሰፍታችሁ ቤታችሁ መልበስ ትችላላችሁ እንጂ you won't be a doctor፣ medical doctor አትሆኑም። ምን ማለት ነው? አንዳንድ subject ኦች compulsory ናቸው። Compulsory ናቸው። You cannot without it። ምን compulsory ማለት ያለዛ የማይሆን ነገር ነው። ያለዛ አይሆንም። በቃ compromise ሊደረግ አይችልም፣ ሊለወጥ አይችልም። The same way ምስጋና በአማኝ ህይወት ውስጥ መለወጥ የሚችል ነገር አይደለም። There is nothing to replace ምስጋናን። ምስጋናን የምትተኩበት፣ የምስጋናን ህይወት የምትተኩበት ሌላ ነገር የለም። You have to know that. Praise God። የጌታ መንፈስ በዚህ አለ። አሜን አሜን። ውስጣችሁ እየገባ ይመጣል። የምስጋና ህይወት compulsory ነው ወይም ግዴታ ነው። Don't worry, እሺ፣ don't stress. Praise God። ተግባብተናል። አንድ ቃል አነብላችሁ። ተሰሎንቄ 5:18፣ ተሰሎንቄ 5:18። Praise God። ተሰሎንቄ 5:18 እንደዚህ ይላል፣ በማናቸውም ሁኔታ አመስግኑ። አሜን። በማናቸውም ሁኔታ ምን በሉ? አመስግኑ ካለ በኋላ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ይህ ነውና ይላል። This is the will of God. Compulsory ነው ማለት ይሄ ነው። በክርስቶስ ኢየሱስ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ይህ ነው። ሌላ ፈቃድ የለውም እግዚአብሔር። የእግዚአብሔር ፈቃድ የሆነ absolute የሆነው የእግዚአብሔር ፈቃድ በምስጋና ውስጥ እንድንኖር ነው። እግዚአብሔር ሁልጊዜ አመስግኑኝ ሲል do you know የህይወት style ኣችንን ሳያቅ፣ የምናልፍበትን ሁኔታ ሳያቅ፣ በምድር ላይ ያለ ህይወት ምን አይነት እንደሆነ ሳይገባ ይመስላችኋል? አይደለም። He knows. Praise God. ብሬ ሁሉንም ከፍ አድርገው። እሺ። Praise God all. So ምስጋና compulsory ነው። የጌታ ፈቃድ ነው። የእግዚአብሔር ሐሳብ ነው። Praise God። እስቲ ለእኔ በሉ እስቲ፣ የእግዚአብሔር ፈቃድ የምስጋና ህይወት ነው። አያችሁ፣ እግዚአብሔር የምናልፍበትን ሳያቅ፣ የምንኖርበትን ህይወት ሳይገባው በሰማይ የምንኖር መስሎት አይደለም ሁልጊዜ አመስግኑ ያለው። አሜን። ተሳስቶ አይደለም። ምን ሆኗል የእግዚአብሔር ማለት አትችሉም። He knows that in every situation you praise him. Compulsory እንዳትረሱ። ቆላስይስ 3:15፣ ቆላስይስ 3:15፣ እንደ አንድ አካል ሆናችሁ የጠራችሁበትን የክርስቶስን ሰላም በልባችሁ ይንገስ። ከዛስ የምታመሰግኑ ሁኑ ይላል። It's a command. Praise God. አያችሁ፣ እግዚአብሔር ቃል እዚህ ጋር command ሆኖ የመጣው የምታመሰግኑ ሁኑ። Praise God. Complain የምታደርጉ አትሁኑ ማለት ነው። በሌላ ቦታ የምታመሰግኑ ሁኑ። Praise God. It's a command። ሌላው ምስጋና በግልም በጋራም ሊሆን የሚችል ነገር ነው። You must remember, ምስጋና ሁልጊዜ one direction ብቻ ወይም ደግሞ አንድ ነገር ብቻ አይደለም። የጋራም ነው፣ የግልም ነው። በግላችን ጌታ እናመሰግናለን። ተሰብስበን ደግሞ እንደዚህ ጌታ እናመሰግናለን። Praise God. አሜን። የምስጋና ህይወት በውስጣችን ሊመጣ ያስፈልጋል። Listen, ሌላው ምስጋና የዘላለም ወይም ደግሞ ምስጋና eternal destiny ያችን ነው ወይም ደግሞ ፍጻሜያችን ነው። Praise God። እሱ ነው ላመጣ የምፈልገው። ምስጋና ለምንድን ነው compulsory የሆነው? ለምንድን ነው ተለዋጭ ያልሆነው ካልን because የዘላለማችን ነው። Praise God። ስብከት የዘላለማችን አይደለም። ጌታ ይመስገን። አሜን። በእግዚአብሔር ፊት የምንሰራው አብዛኛው ነገር ዘላለም አናረገውም። አብዛኛውን ነገር ማለት አብዛኛውን 99%ቱን በምድር ላይ የምናደርጋቸውን ነገሮች በሰማይ አይኖሩም። 99% በሰማይ አይኖርም። ነገር ግን ምስጋና የዘላለም ነው፣ eternal ነው። Praise God። ምስጋናና አምልኮ ዘላለማዊ ነው። ለዚህ ነው የምስጋና ህይወት ሊኖረን የሚያስፈልገው። በሰማይ ሄደን pretend ማድረግ የለብንም እያመሰገን እንደኖረ ሰው። In heaven ምስጋና ይጠብቀናል፣ አምልኮ ይጠብቀናል። አሜን። መጽሐፍ ቅዱሳችን ይላል በዕብራውያን 12:22 እስከ 24፣ እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊት ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። Praise God። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ሃሌሉያ፣ ስማቸውም በሰማይ ወደ ተጻፈ ወደ በኩራት ማህበር ምን ብላችኋል? ቀርባችኋል። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ ፍጹምነት ወዳገኙ ወደ ጻድቃን መንፈሶች ይላል። ተመልከቱ፣ በደስታ ወደ ተሰበሰቡ መላእክት። ወደ ጌታ ስንሄድ የምንሄደው በደስታ ወደ ተሰበሰቡ መላእክት ነው። ጌታ ጋር ስንሄድ አምልኮ አለ፣ ምስጋና አለ፣ ደስታ አለ። Praise God። ከዛስ መላእክት ተሰብስበው ሲደሰቱ ምን ነው የሚያደርጉት ካላችሁ፣ ያመልኩታል፣ ጌታን ያመሰግኑታል። So praise ወይም ምስጋና eternal ነው፣ ዘላለማዊ ነው። Praise God፣ አሜን። ይሄን ሁሉ ነገር የምነግራችሁ ለምንድን ነው? የምስጋና ህይወት develop ማድረግ አለብን። It's not a small thing። ስለዚህ ነገር ሳወራ ሰው ሁሉ በቀላሉ የምስጋና ህይወት ኖሮ አይችልም። መንፈሳዊ መርዳት ሊበራልን ያስፈልጋል። ከእግዚአብሔር ጋር fellowship ኖሮ ያስፈልጋል። So that we can praise him always። ሃሌሉያ፣ አሜን አሜን። Wow። ሌላው ምንድን ነው? ምስጋና ከእግዚአብሔር ጋር ላለን ህብረት ቁልፍ ነው። Key ነው። ከእግዚአብሔር ጋር ላለን ህብረት ምስጋና ቁልፍ ነው። የእግዚአብሔር ቃል ሲናገር በመዝሙር 100 ቁጥር 4 ላይ በምስጋና ወደ ደጆቹ በውዳሴም ወደ አደባባዮቹ ምን አድርጉ ይላል? ግቡ፣ አመስግኑት። Praise God። ስሙንም ምን በሉ ይላል? ጥሩት። ወደ እግዚአብሔር አደባባዮች የምንገባው በምስጋና ነው። አሜን። በእንባ አይደለም የምንገባው፣ በምስጋና ነው። አንዳንድ ሰው በጣም ጮሆ ስላለቀሰ ይመስላል ወደ ጌታ አደባባይ የሚገባው። አይደለም፣ በምስጋና ነው። Praise God። እግዚአብሔር የሚሳበው ወደሚያመሰግኑ ሰዎች ነው። ስናመሰግነው እግዚአብሔር አደባባዩን ይከፍትልናል። ሃሌሉያ። የእግዚአብሔር አደባባይ የሚታጀበው በምስጋና ብቻ ነው። So remember፣ ከእግዚአብሔር ጋር ላለን ህብረት አንዳንድ ጊዜ መጸለይ አቃተኝ፣ meditate ማድረግ አቃተኝ፣ በጌታ ፊት ጊዜ መውሰድ አቃተኝ ምናምን ብላችሁ የምታስቡ ከሆነ መፍትሄው መሰላችሁ ማመስገን ነው። ጌታን በጸሎት ስፍራችሁ ጌታን ማመስገን ጀምሩ። ያን ጊዜ አደባባዮቹ ይከፈታሉ። Praise God፣ አሜን። እግዚአብሔር ወደሚያመሰግኑ ሰዎች ይሳባል። እግዚአብሔር ብቻ አይደለም፣ እናንተ የምትሳቡት ወደሚያመሰግናችሁ ሰው ነው። አይደለም እንዴ? ወደሚወቅሳችሁ ሰው አይደለም የምትሳቡት። ሁልጊዜ ወደሚኮንናችሁ ሰው አይደለም የምትሳቡት። ሁልጊዜ የሚጨቀጭቃችሁ ሰው ሲመጣ በሌላ መንገድ ነው የምትሄዱት። የሚያመሰግናችሁ ሰው ሲመጣ you are happy። ወደ እግዚአብሔር አደባባዮች የምንገባው በምስጋና ነው። አሜን። ስለዚህ የምስጋና ህይወት ሊኖረን ያስፈልጋል። Praise God። Believe me፣ ብዙ እስራቶችን የሚሰበሩበት ቀላል የሚመስል subject ነው የምናወራው፣ but it's not። አሁን ቁጥር ልሰጣችሁ ነው። አንደኛ፣ ምስጋና የእምነት እርምጃ ነው። አሜን። Okay፣ ምስጋና የእምነት እርምጃ ነው። You have to have faith። ምስጋና የእምነት እርምጃ ነው። ዮሐንስ 14 ቁጥር 41፣ ስለዚህ ድንጋዩን አንሱ፣ ድንጋዩን አነሱ። ኢየሱስም ወደ ላይ ተመልክቶ እንዲህ አለ፣ አባት ሆይ፣ ስለሰማኸኝ አመሰግንሃለሁ። ሁልጊዜም እንደምትሰማኝ አውቃለሁ። ይህን መናገሬ ግን በዚያ የቆሙ ሰዎች አንተ እንደላከኝ ያምኑ ዘንድ ነው። ኢየሱስም ይህን ካለ በኋላ በታላቅ ድምፅ አልዓዛር ና ውጣ ብሎ ተጣራ። የሞተውም ሰው እጁና እግሩ በቀጭን ስስ ጨርቅ እንደተጠቀለለ ፊቱም በሻሽ እንደተጠመጠመ ወጣ ይላል። Praise God። ምስጋና የእምነት act ነው። It's the act of faith። በምስጋና የሚኖር ሰው የሚያምን ሰው ነው። ፍርሃት እግዚአብሔርን አያመሰግንም። ጥርጣሬ ምስጋናን አያቅም። ጭንቀት ምስጋና የሚባል ነገር አያቅም። Faith እምነት ግን ምስጋናን ያውቃል። ሃሌሉያ። እምነት ግን ውጤት ከመምጣቱ በፊት ያመሰግናል። ይኸው የምስጋና ሰዎች ስትሆኑ የእምነት ሰዎች ትሆናላችሁ። You know that ነገሮች እንደሚገለበጡ፣ ነገሮች እንደሚቀየሩ፣ ሁኔታው እንደሚለወጥ። Praise God። አሜን የሚል ሰው አለ? ነገሮች ባሉበት ሁኔታ እንደማይቀጥሉ፣ ጠላት በህይወታችሁ ላይ የዘረጋው ነገር፣ ያ የዘረጋው መስመር ለተወሰነ ጊዜ ብቻ እንደሆነ ይገባችኋል። Then you start to praise him። ምስጋና የእምነት እርምጃ ነው። ፍርሃትማ አያመሰግንም። Complain ነው የሚያደርገው። ኡኡ ነው የሚለው፣ ደረሱብኝ ነው የሚለው። ምስጋና እምነት ያመሰግናል። ጌታ ኢየሱስ እንደዚህ አለ፣ እግዚአብሔር ሆይ፣ አባት ሆይ አለ፣ ስለሰማኸኝ ደግሞ ሁሌ ስለምትሰማኝ። Praise God። ኧረ ሃሌሉያ። በጌታ በኢየሱስ ስም የአንድ ሰው ህይወት ዛሬ በምስጋና ይሞላል። አሜን አሜን። ሞተ የተባለው ነገር ተስፋ የሚያገኘው ስናመሰግን ነው። የጠፋው ነገር የሚመጣው፣ የተወሰደው ነገር የሚመጣው፣ ያነሰው ነገር የሚበዛው፣ ያለቀ የሚመስለን ነገር የሚሞላው፣ praise God፣ ወደ ህልማችን እግዚአብሔር የሚያደርሰን የምስጋና ህይወት ሲኖረን ነው። የ complain ህይወት ወደዛ መጽሐፍ ሲናገር እነዛ ያጉረመረሙት ይላል በምድረ በዳ ቀሩ ነው የሚለው። ገቡ አይልም። በምድረ በዳ ቀሩ። ያጉረመረሙት፣ ያለቀሱት፣ የጮሁት እነዛ ሰዎች በምድረ በዳ ሲቀሩ እግዚአብሔርን ያመኑት ግን፣ praise God፣ ተስፋቸውን ወርሰዋል። Believe me፣ ምስጋና የእምነት እርምጃ ነው። It's the act of faith። ሃሌሉያ። አማኝ መሆን በምን ይታወቃል? ሁልጊዜ ታመሰግናለህ። በነገር ውስጥ ታመሰግናለህ። በሚሰራው ነገር ላይ ታመሰግናለህ። ባልሰራውም ነገር ላይ ታመሰግናለህ ጌታን። Praise God in the name of Jesus። አሜን። በዚህ ህይወት ላይ smooth የተባለ፣ ቀጥታ የተባለ፣ ወጣ ገባ የለውም የሚባል ነገር የለም። It's all there is full of challenge our life። ጌታ ሲናገር ምን አለ? በዚህ ምድር ሳላችሁ መከራ አለባችኋል፣ እኔ ግን ዓለምን አሸንፌአለሁ። ሃሌሉያ አሜን። ስለዚህ ምስጋና የአማኝ ህይወት ነው ወይም የእምነት action ነው። Praise God። አሜን አሜን። ሃሌሉያ። በጌታ በኢየሱስ ስም ዛሬ በእምነት መንፈስ በምስጋና በሁኔታችን ላይ እንገለጣለን። ሁኔታችን የምንገናኘው በምስጋና ነው። ቀናችንን የምንገናኘው በምስጋና ነው። ማለዳ ስንነሳ እግዚአብሔር ሆይ ስለዚህ ቀን አመሰግንሃለሁ። በዚህ ቀን ላይ እኔ አሸናፊ ብቻ ነኝ። በዚህ ቀን ላይ እኔ የተባረኩ ሰው ነኝ። በዚህ ቀን ላይ ይሳካልኛል። Praise God። አሜን። በዚህ ቀን እግዚአብሔር መልካም ያደርግልኛል። That's the act of faith. We don't know እኮ፣ ቀኑን አላየውም፣ ግን የእምነት መንፈስ የምስጋና መንፈስ ነው። የእምነት ሰው መሆናችን የሚታወቀው ማመስገን ስንጀምር ነው። When we start to praise him, then we are acting by faith. ሃሌሉያ። እግዚአብሔር ያን ጊዜ ከፊታችን ይወጣል። በእውነት ነው የምላችሁ፣ ተአምራትን ማየት ትጀምራላችሁ። You will see miracle. You will see miracle. አሜን። አያችሁ፣ በዚህ ምድር ላይ ስንኖር depress የሚያደርገን፣ frustrate የሚያደርገን፣ አእምሯችን የሚይዝ፣ የሚያስጨንቀን፣ ዛሬ ደግሞ ምን ይገጥመኝ ይሆን፣ ምን ይዘኝ ይሆን፣ ምን ይሆን የሚል በአት አስተሳሰብ አለ። I want you to cut that። ያንን አስተሳሰብ ከአእምሯችሁ አውጥታችሁ የምስጋና መንፈስ መሙላት አለበት። በጠዋት ስትነሱ እግዚአብሔር ሆይ አመሰግናለሁ። This is a bright day። ይሄ የፈካ ቀን ነው። በዚህ ቀን ይሳካልኛል። በዚህ ቀን አሸንፋለሁ። አሜን። በዚህ ቀን I will be successful in the name of Jesus። በዚህ ቀን መላእክቶቼን ለቅቄያቸዋለሁ። የሚያስፈልገኝ ወደ እኔ ያመጣሉ፣ የማያስፈልገኝን ያስሩታል። I bind every demon in the name of Jesus። የምስጋና መንፈስ ይሄ ነው። አሜን። አጎንብሰን አይደለም ከቤታችን የምንወጣው፣ ቀና ብለን ነው። ሃሌሉያ። የምስጋና ህይወት የእምነት እርምጃ ነው። በስራችን፣ በህይወታችን በተለያየ challenge ስናልፍ እግዚአብሔርን ማመስገን መልመድ አለብን። እግዚአብሔር ሆይ አመሰግንሃለሁ፣ የተረፈው ይበቃኛል ማለት አለብን። Praise God. I'm telling you፣ ሰይጣን ወሰድኩት ካለው ነገር ይልቅ የተረፈው ነገር ይበዛል። በህይወታችሁ ላይ ያለው ነገር ይበዛል። Complain ለማድረግ ራሱ የበቃችሁት ለምንድን ነው? የተረፈው ስለሚበዛ ነው። Praise God. I'm telling you፣ ጤናችሁ፣ ሰላማችሁ፣ አይምሯችሁ ስላለ ነው እኮ reason out ያደረጋችሁት።
Number 2፣ ምስጋና የመለኮታዊ ድል ወይም ደግሞ መለኮታዊ ድልን ወደ ህይወታችን ይስባል። አሜን። ምስጋና መለኮታዊ ጣልቃ ገብነትን ወደ ህይወታችሁ ይስባል። ማመስገን ስትጀምሩ መለኮታዊ ጣልቃ ገብነት፣ መለኮታዊ victory ወደ ህይወታችሁ መምጣት ይጀምራል። Unusual የሆነ፣ ለዚህ ብዬ ነው የጻፍኩት፣ unusual intervention, praise God። Normally ወደ ህይወታችሁ የማይመጣ ጣልቃ ገብነት፣ normally የሌላችሁ network፣ normally ሊረዷችሁ የማይችሉ ሰዎች፣ normally የማይደውሉላችሁ ሰዎች፣ praise God፣ አሜን። ስለ ምስጋና ህይወት ነው የማወራው። Unusual intervention ያመጣል። Unusual፣ ያልተለመደ። ለምሳሌ እኮ የተለመዱ እርዳታ የምታገኙባቸው እኮ ወይም ደግሞ connect የምታደርጓቸው ሰዎች አሉ። Usual የሆኑ ኔትወርክ አላችሁ በህይወታችሁ ላይ፣ usual የሆነ፣ ምንም አትደነቁባቸው። Usual የሆኑ፣ በምስጋና ውስጥ መሆን ስትጀምሩ ጌታ surprise ያደርጋችኋል። Unusual የሆነ ያልተለመደ ጣልቃ ገብነት በህይወታችሁ ላይ something will come to you። ምክንያቱም ምስጋና መለኮታዊ እርዳታንና ድልን ወደ ህይወታችን ይስባል። ሃሌሉያ፣ አሜን። መዝሙር 18፣ መዝሙር 18:3፣ 18:3፣ ምስጋና የሚገባውን እግዚአብሔርን እጠራለሁ አለ። ሃሌሉያ። ከጠላቶቼ ምን አደርጋለሁ? እድናለሁ። Victory will come to me in the mighty name of Jesus። አያችሁ፣ ይህችን ቃል ካካፈልካችሁ በኋላ ጌታን እናመሰግነዋለን። ጌታን እያመሰገንን ነው የጌታ እራት የምንወስደው። All is well እያልን፣ ሁሉ ደህና ነው፣ ሁሉ ሰላም ነው፣ there is nothing wrong፣ በቤቴም በህይወቴም ላይ ችግር የለም፣ እግዚአብሔር ይመስገን እንላለን። We'll praise him። ከዛስ unusual የሆነ ያልተለመደ ኔትወርክ ይመጣል። ያልተለመደ፣ ከዚህ በፊት ህይወታችሁን አግኝቶ የማያቅ ሰው፣ ስለ እናንተ ግድ ብሎት የማያቅ ሰው ግድ ይለው ይጀምራል። Somebody will involve when you praise God። አሜን። ምስጋና የሚገባውን እግዚአብሔርን ጠራለሁ፣ ከጠላቶቼ ምን አደርጋለሁ? እድናለሁ። የሞት ገመድ አነቀኝ፣ የጥፋትም ጎርፍ አጥለቀለቀኝ፣ የሲኦልም ገመድ ተጠመጠመብኝ፣ የሞት ወጥመድም ተጋረጠብኝ። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ እንዲረዳኝም ወደ አምላኬ ጮኽኩ። እርሱም ከመቅደሱ ድምፄን ሰማ፣ ጩኸቴም ከፊቱ ደረሰ፣ ወደ ጆሮውም ገባ። ምድር ተንቀጠቀጠች ይላል። This is not usual። Unusual ማለት ይሄ ነው። Normally ምድር አትንቀጠቀጥም። Praise God። ነገር ግን ምስጋና የሚገባውን እግዚአብሔርን መጥራት ስትጀምር something supernatural፣ ከዚህ በፊት በህይወት ላይ ሆኖ የማያቅ ነገር፣ ከዚህ በፊት በህይወትሽ ላይ ተፈጥሮ የማያቅ ነገር፣ in the name of Jesus፣ ሆኖ የማያቅ unusual intervention፣ ምድር ተንቀጠቀጠች ይላል። ለምን? ምስጋና የሚገባውን እግዚአብሔር የምጠራው እንዴት ነው? በምስጋና ነዋ። Praise God። ማመስገን ሲጀምር አለ እግዚአብሔርን ምድር ተንቀጠ in the name of Jesus። ኧረ ሃሌሉያ! ዛሬ ምስጋና ያለው ሰው አለ ወይ እዚህ ቤት? እግዚአብሔርን እናመሰግነዋለን። Unusual፣ ያልተለመደ ጣልቃ ገብነት በሕይወታችሁ ላይ ይሆናል። አሜን። አዳዲስ ኔትወርኮች ይመጣሉ። ምድር ተንቀጠቀጠች። I love this, praise God። እህስ ተናወጠችም፣ የተራሮችም መሰረት ይላል ተናጋ ይላል። ይሄ ሁሉ የሆነው አለ ምስጋና የሚገባውን እግዚአብሔርን በምስጋና ጠርቼው ነው አለ። የተራሮች መሰረት ተናጋ። የተራሮች፣ it's unusual። በህይወታችሁ ላይ አልነቃነቅ ያለ፣ አልነሳ ያለ ነገር፣ መንገድ አልለቅ ያለ ነገር፣ in the name of Jesus፣ ስፍራ አልሰጥ ያለ situation፣ ብትገፉት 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 ለመሄድ እምቢ ያለ that situation አለ ምስጋና የሚገባውን እግዚአብሔርን ስጠራው የተራራው መሰረት ተናወጠ። በጌታ በኢየሱስ ስም ለአንድ ሰው እንደዚህ ይሆናል። አሜን፣ አሜን፣ አሜን። ተራራው መንገድ ይሰጣችኋል። የምስጋና ኃይል ነው ይሄ። በምስጋናው ስትሆኑ unusual ያልተለመደ፣ የተራሮች መሰረት ይላል in the name of Jesus። ምክንያቱም እግዚአብሔር ወደሚያመሰግኑት ይሳባል። እግዚአብሔር walk ማድረግ ጀመረ ወደ ዳዊት። ያን ጊዜ እኮ ነው መሰረቱ፣ የተራሮች መሰረት፣ in the name of Jesus። በጌታ በኢየሱስ ስም ለአንድ ሰው እንዲህ ይሆናል። ለረጅም ጊዜ የቆየ የቆየ ሁኔታ በጌታ በኢየሱስ ስም ዛሬ ማታ መሰረቱ ይናጋል። በጌታ በኢየሱስ ስም ዛሬ ከመሰረቱ ይናጋል ነው ያልኩት። Serious situation። ተራራ የሚወክለው በቃ ጠንካራ ሁኔታን ነው። Serious የሆነ ሁኔታን ነው። ትንሽ ነገር አይደለም። በጣም difficult የሆነ situation። In the name of Jesus መሰረቱ ተናጋ። የተራሮች መሰረት ተናጋ። አሜን፣ አሜን፣ አሜን። መቼ? ምስጋና የሚገባውን አመሰግንሃለሁ ስለው፣ ይኸው የሞት ወጥመድ ከቦኝ አለ፣ እኔ አመሰግነዋለሁ አለ። ጠላቶቼ ከቦኝ አለ፣ አመሰግነዋለሁ አለ። ነገሮች አልሰሩም፣ I was just praising him። በመከራ ውስጥ ነኝ፣ I'm just praising him፣ እያመሰገንኩት ነው አለ። በመከራ ውስጥ ሆኜ የተራሮች መሰረት in the name of Jesus። Listen to me፣ ተራራ represent የሚያደርገው difficult situation ነው። Immovable የሆነ፣ የቆየ፣ ስር የያዘ። In the name of Jesus የምስጋና ህይወት ያን መሰረት ያናገዋል። ዛሬ ማታ እንደዛ እየሆነ ነው። አሜን፣ አሜን፣ አሜን። Wow! ተራሮች መሰረት ተናጋ፣ ጌታ ተቆጥቷልና ተንቀጠቀጡም ይላል። ከአፍንጫው ጭስ ወጣ፣ የሚባላ እሳት ከአፉ። Praise God። አሜን፣ አሜን። የፍምም ነበልባል ከእርሱ ፈለቀ ይላል። In the mighty name of Jesus ሰማያትንም ሰንጥቆ ወረደ ነው የሚለው። Let me tell you something። እግዚአብሔር በህይወታችሁ ላይ ለአንድ ሰው እንደዚህ ነው የሚሆነው። It's a prophetic message, listen። እግዚአብሔር የምስጋናችሁን ድምፅ ሰምቶ ሰማያትን ሰንጥቆ ይመጣል። ሰማያትን ሰንጥቆ ይመጣል ነው ያልኩት። He will come። ሰማያትን ሰንጥቆ ወረደ። ወረደ ነው የሚለው፣ እግዚአብሔር ወረደ። Why? በምስጋና ውስጥ መለኮታዊ ጣልቃ ገብነት አለ። Unusual የሆነ፣ ያልተለመደ እርዳታ ከፈለጋችሁ ጌታን አመስግኑ። Praise him። ኧረ ሃሌሉያ! ማን ነው እልልታ ያለው፣ ጭብጨባ ያለው? ስለዚህ ክብር give him praise ለጌታ። ሃሌሉያ፣ አሜን። በ complain ውስጥ ያለው destruction ነው፣ ጥፋት ነው። በምስጋና ውስጥ ያለው ግን victory ነው። አሜን፣ አሜን፣ አሜን። ኧረ ሃሌሉያ! ሶስተኛ፣ ምስጋና የጸሎታችንን መልስ ወደኛ ያፈጥነዋል። ምስጋና የጸሎታችንን መልስ ወደኛ ያፈጥነዋል። የጸሎት መልሳችን ይፈጥናል። ኡፍ ሃሌሉያ፣ አሜን። Prayer፣ ጸሎታችን መልስ የሚያገኘው፣ ጸሎታችን ወደኛ የሚመጣው መቼ ነው? እግዚአብሔርን ማመስገን ስንጀምር ነው። ሃሌሉያ። የእግዚአብሔር ቃል ሳታቋርጡ ጸልዩ ከሚለው ሀሳብ መካከል አንዱ ምን መሰላችሁ? ጸሎት የማይቋረጠው ምስጋና ሲሆን ነው። አሜን። እግዚአብሔር ሆይ ይሄንን ነገር ስጠኝ አላችሁ፣ ወይም ደግሞ ይሄን ነገር አድርግልኝ፣ ይሄን ነገር ለውጥ ብሎ ሰው ከጸለየ በኋላ፣ ከዛ በኋላ እንዴት ነው ጸሎት የሚቀጥለው ካላችሁ በምስጋና ነው የሚቀጥለው። እግዚአብሔር ሆይ ይህን ሁኔታ ስለለወጥክ አመሰግንሃለሁ፣ ስለሰማኸኝ አመሰግንሃለሁ፣ ነገሮቹን ስለሰራህ አመሰግናለሁ። I know you heard me, praise God። ስለሰማኸኝ አመሰግናለሁ፣ እንደምትሰማኝ አውቃለሁ። ጸሎት የማይቋረጠው ምስጋና ሲሆን ብቻ ነው። አለዚያ ልመናማ ይሰለቻል። እንዴት ሰው ያለማቋረጥ ይለምናል? አንድ አይነት ነገር አይደለም እንዴ? ልጆቻችሁ እንኳን አንድ አይነት ነገር ደጋግሞ ደጋግሞ ሲጠይቋችሁ በቃ ነገርከኝ እኮ አንዴ ወይ ነገርሽኝ፣ I heard you ነው የምትሉት። በቃ ሰምቻለሁ። እግዚአብሔርም the same way ነው ነገሮችን የሚያየው። ጸሎት የማይቋረጠው ምስጋና ሲሆን ነው። You praise him። ሃሌሉያ። እግዚአብሔር ሆይ አመሰግንሃለሁ። I prayed፣ ወስጄዋለሁ። It's mine። አሜን። የመጀመሪያው ጸሎት ስጠኝ ነው፣ ወይም ደግሞ ምሳሌ ነው የምናገረው። የልመና ጸሎት ከሆነ፣ ስጠኝ አርግልኝ ከሆነ፣ የዛ ጸሎት ቅጥያ ስለሰጠኸኝ አመሰግናለሁ። ስለሰጠኸኝ አመሰግናለሁ በኋላ ደግሞ አለ ስላለኝ አመሰግናለሁ። Thank you, Lord። የጸሎታችንን መልስ ወደኛ የሚያፈጥነው ምስጋና ነው። አሜን። ጭቅጭቅ አይደለም። በጸሎት የሚጨቃጨቅ ሰው አለ ከእግዚአብሔር ጋር። ፊልጵስዩስ 4:6 በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር ምን አትበሉ፣ አትጨነቁ። Praise God። So ምስጋና የጸሎት መልሳችንን ወደኛ ያመጣል። ሃሌሉያ፣ አሜን፣ አሜን። Number ስንት ላይ ነው ያለሁት? Number 4, praise God። ምስጋና ለእግዚአብሔር ክብርን የምናመጣበት መንገድ ነው። እግዚአብሔርን ስናመሰግን እግዚአብሔርን እናከብራለን። We glorify him. Praise God. We glorify him። ምስጋናን ለእግዚአብሔር ስንሰዋ እግዚአብሔርን እናከብረዋለን። መዝሙር 50 ቁጥር 23፣ የምስጋና መስዋዕት የሚሰዋ ምን ያደርገኛል አለ? ያከብረኛል። አሜን። የምስጋናን መስዋዕት የሚሰዋ ያከብረኛል፣ መንገዱንም ቀና ለሚያደርግ የእግዚአብሔርን ማዳን አሳየዋለሁ ይላል። Praise God። ምስጋና የሚሰዋልኝ ያከብረኛል። You glorify God. You see, ስንቶቻችሁ ናችሁ የቅርብ የእናንተ ሰው ወይም ደግሞ ለምሳሌ ባል ከሆናችሁ ሚስታችሁ እየዞረች ስለ እናንተ complain የምታረግ ሰዎች ስንቶቻችሁ በሚስታችሁ ደስ ይላችኋል? በእነዚህ አይነት ሚስት? Praise God። እሺ፣ ያላገቡ አውጥተዋል። እየዞረች ስለ ባሏ መልካም ነገር የምታወራን ሴት፣ በዛች ሴት ደስ የሚሰኝ ባል፣ ኧረ ባል። You see why? Because ስለኛ መልካም ነገር ሲነገር ያ ነገር እኛን ነው glorify፣ ደስ ይለናል። አይደለም እንዴ? አንዳንድ ሰው እኮ እየዞረ የሚናገረው ስለ ጌታ በጣም እኮ የሚያሳዝን እኮ ነው። እኔ ጌታን ብዬ ይላል። ጌታ ያደረገኝን አታውቅም አንተ ይላል። እንዴ፣ እውነቴን እኮ ነው። ስለ ጌታ ሲናገር፣ ሰውየው ስለ ጌታ ሲናገር የሰማ ሰው ጌታን አይቀበልም። Doesn't glorify God. 16 ዓመት ነው የጠበቅኩት፣ ምንም ጠብ ያለ ነገር የለም ይላል። አቤት የእስራኤል አምላክ፣ በቃ አለቀ። Complain፣ ብሶት፣ ምሬት እግዚአብሔርን አያከብረውም። The same way ለእናንተ የሚሰራ፣ አብሯችሁ ከእናንተ ጋር fellowship ውስጥ ያለ ሰው እናንተ በሌላችሁበት ወይም ደግሞ እናንተ ለሌላ ሰው ሄዶ ስለ እናንተ የሚለው ነገር ወይ ያከብራችኋል ወይ ያዋርዳችኋል። እውነት እኮ ነው፣ አይደለም እንዴ? ያረገኝን ነገር አታውቅም ሲላችሁ ያ ሰውዬ፣ እናንተ ሰውየውን ታምኑታላችሁ። Because ከዛኛው ሰውዬ ይልቅ እናንተን የሚቀርብ ይሄኛው የሚያወራው ስለሆነ ይታመናል። አይደለም እንዴ? በጌታ ነኝ፣ በጌታ ስንት ጊዜ ነው ሲባል 20 ዓመቴ አለ። ታዲያ ከዚህ በላይ ጌታን ማንም ያውቃል ብሎ 2 ዓመት የሞላው ሲሰማ ይደነግጣል። ኦ፣ ጌታ ማለት ለካ እንደዚህ ነው ይላል። ምስጋናን ግን የሚሰዋልኝ አለ። Praise God። እግዚአብሔር መልካም ነው፣ ቸር ነው የሚለው ሰው ያከብረኛል አለ። እየዞርኩ የእግዚአብሔርን በጎነት ሳወራ፣ ሃሌሉያ። እግዚአብሔርን glorify የሚያደርገው ምስጋናችን ነው፣ ምስጋናችን ነው። ሃሌሉያ፣ አሜን። በጌታ በኢየሱስ ስም ከዚህ በኋላ እናንተን የሚሰማ ሰው እግዚአብሔርን ያመሰግናል። አንደበታችሁ ለእግዚአብሔር ክብር ይከፈታል። ሃሌሉያ። እናንተን ሰው አግኝቶ ሲሄድ እግዚአብሔርን ይወዳል። ጌታን መከተል ያምረዋል። እግዚአብሔርን ማገልገል ይፈልጋል። ይሄ ሰውዬ እንደሚያወራው አይነት ጌታ ከሆነ I will worship him ይላል። Praise God። ያ እኮ ነው ምስጋና ማለት። ለእግዚአብሔር ክብር ስታመጡ ሰዎች የእናንተን አምላክ ይፈልጋሉ። ሃሌሉያ፣ አሜን። Number 5፣ ከመጨረሻ ሁለተኛ፣ ምስጋና፣ listen፣ ምስጋና ደስተኛን ልብ ይሰጣችኋል። ለእናንተ፣ ለእግዚአብሔር አይደለም፣ አሁን ለእናንተ ነው። ምስጋና will give you a joyful heart። እናንተ በደስታ የምትሞሉት የምስጋና ሰዎች ስትሆኑ ነው። ሃሌሉያ። ምክንያቱም ምስጋናና ደስታ ሊለያዩ አይችሉም፣ አብሮ አይሄዱም። Complain ና ደስታ አብሮ አይሄዱም። ምሬትና ደስታ አብሮ አይሄድም። ነቀፌታና ደስታ አብሮ አይሄድም። ክስና ደስታ አብሮ አይሄድም። በፍጹም አብሮ አይሄድም። ክስ ካለ ቁጣ ነው፣ አይደለም እንዴ? Complain ካለ ምሬት ነው። ሐዘን ካለ ጭንቀት ነው። ምስጋና የሚሄደው ከደስታ ጋር ነው። የምስጋና ሰዎች ስንሆን ደስተኛ ሰዎች ነው የምንሆነው። ደስታ ከውስጣችን ይፈልቃል። Praise God። ምክንያቱም እያመሰገነ እያመሰገነ የሚማረር ሰው የለም። አብሮ አይሄድማ። መረረኝ ብሎ የሚያመሰግን ሰው የለም። ገብቷችኋል? ምሬትና ደስታ፣ ምሬትና ምስጋና አብሮ አይሄድም። ምስጋናና ደስታ ነው አብሮ የሚሄደው። So የምስጋና ሰው ስትሆኑ ደስተኛ ሰው ነው የምትሆኑት። ፊታችሁ ያበራል። You will walk around ደስ ደስ እያላችሁ፣ ምንም እኮ የለም፣ ምንም ያጋያች ነገር የለም፣ ግን የምስጋና ሰዎች ናችሁ። Praise God። ይኸውላችሁ ሐዋርያ ጳውሎስ ሲናገር ይሄን ነገር አያይዞ ነው የተናገረው። ላንብላችሁ። በፊልጵስዩስ ምዕራፍ 4 ላይ ምንጊዜም አለ በጌታ ደስ ይበላችሁ። Praise God። ደግሜ እላለሁ ምን ይበላችሁ? ደስ ይበላችሁ። ገርነታችሁ ሁሉ በሁሉ ዘንድ የታወቀ ይሁን፣ ጌታ ቅርብ ነው ይላቸዋል። ጌታ ቅርብ ነው።
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ተመስገን። ተመልከቱ፣ ደስ የሚላችሁ አለ ጌታ ስታመሰግኑት ነው አለ። ስታመሰግኑት ፊታችሁ ያበራል። ስታመሰግኑት ሳቅ ይሆንላችኋል። ስታመሰግኑት የእግዚአብሔር ደስታ ያገኛችኋል። ስታመሰግኑት ከውስጥ ላችሁ፣ ደስታ የውስጥ ነው። Joy እና happiness ይለያያል። እኛ አማርኛችን ደስታ ደስታ ነው፣ ወይም ደግሞ ደስታና ሐሴት እንበለው በአማርኛ። ሐሴት ማለት የውስጥ ነው። Happiness የሚባለው በእንግሊዝኛ ደስታ ወይም ከውጭ የምታገኙት happiness ነው። የሆነ ነገር ice cream ስትበሉ ደስ ይላችኋል። ቀይ ልብስ ስለብስ ደስ ይለኛል። I don't know ምን እንደሆነ፣ ቀይ ሰው ሳይ ደስ ይለኛል። ከውጭ ምታያት ነው። ረጅም ጸጉር ደስ ይለኛል። ሉጫ ጸጉር ደስ ይለኛል። ይሄ አሁን ሉጫ ካላየ ደስ አይልም ማለት ነው። Kinky ስታይ ይደብራል ማለት ነው። ስለዚያ አብዛኛውን ጊዜ እዚያ ጋር ስትኖር ደስ አይልም ማለት ነው። የለማ፣ እኛ ሉጫ ጸጉር ከየት እናመጣለን? ገብቷችኋል? ከውጭ ነው የመጣው ደስታ። አያችሁ፣ happiness ሁልጊዜ ከውጭ ነው። ሁልጊዜ ከውጭ ነው። እንትን ተደረገኝ ደስ አለኝ፣ እንትን አገኘው ደስ አለኝ፣ እንትን በላው ደስ አለኝ፣ እንትን ለበስኩ ደስ አለኝ፣ እንትን አገኘው ደስ አለኝ። Happiness ነው። Joy ከውስጥ ነው የሚወጣው። Praise God፣ አሜን። ሐሴት የሚባለው ግን ባንተ ውስጥ ነው ያለው። There is nothing፣ ምንም ነገር ከውጭ ሳይመጣ በውስጥ ይላል ዝም ብሎ ደስታ ይፈልቃል። Praise God። ያም የሆነው መቼ ነው? በጌታ ደስ ሲል ነው። በጌታ ደስ ሲልና የምስጋና ሰው ስትሆን ምንም የምስጋና ወይም የደስታ ምንጭ አትፈልግም። You have joy in you. Praise God። ስትመላለሱ በደስታ ነው። You are happy in the I don't care ትላለህ። ሃሌሉያ። ስለማየው ስለማላየው፣ ስለማቀው ስለማላቀው፣ ስላለኝ ስለሌለኝ፣ no, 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 no። የእግዚአብሔር ደስታ በእኔ ውስጥ አለ። የምስጋና ሰው የደስታ ሰው ነው። ደስተኛ ሰው ነው። I'm telling you፣ ደስታ ደግሞ ጤናማ ያደርጋችኋል። You know that you will be healthy። Physically ጤናማ ትሆናላችሁ። ቶሎ አታረጁም። Praise God፣ አሜን። ማርጀት የማይፈልግ ሰው እንዳልል ሁሉም አይፈልግም። ጌታ ይባረክ። የማይጠየቅ ጥያቄ ነው። I'm telling you፣ ቁልጭ ለማለት እየሞከርን አይደል? ሁላችን በምንችለው አቅም። Praise God፣ አሜን። ወደ 50 ምናምን ስንደርስ ደግሞ ጭራሽ ትግል ውስጥ ነው የምንገባ። ለምን? ማርጀት አይፈልግም ሰው። ምንጩ ደስታ ነው። Joyful ስትሆን ነው። የምስጋና ሰው እርር ስትል እርር ይኸው ሁሉ ነገር ነው የሚያረው፣ ውስጥ ብቻ አይደለም፣ ከላይም ከውስጥም ሁሉ በቃ በእውነት ይኸውልህ ማረር እያሟሸሸ እያሟሸሸ ነው የሚሰራ። In the name of Jesus ደስታ ያፈካል። የደስታ ምንጭ ምንድን ነው? ምስጋና። አያችሁ፣ እግዚአብሔርን የሚያመሰግን ሰው ሰውንም ያመሰግናል። እግዚአብሔር የሚያመሰግን ሰው ሚስቱንም ባሉንም ጓደኛዋንም he will be full of appreciation። ምንም ነገር appreciate የማያደርግ ሰው እኮ እግዚአብሔርንም appreciate አያደርግም። እውነቴን እኮ ነው የምነግራችሁ። የምስጋና ህይወት ወደ እግዚአብሔር ብቻ አይደለም እኮ ወደ ሰውም ይተላለፋል። Life ኣችሁ ሁሉ የምስጋና፣ you appreciate things. Praise God፣ አሜን አሜን። የምስጋና ህይወት ደስታን ይሰጣችኋል። You will be joyful person። እውነቴን ነው የምነግራችሁ። ብዙ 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 በዚህ ዓለም ላይ ያሉ በሽታዎች፣ በሰው ስጋ ላይ ያለ በሽታ ከደስታ ከማጣት ጋር የተያያዘ ነው። By the way፣ የእርጅናውን ተውት፣ እሱ ለማንም አይቀርም፣ እሱ የሚቀር አይደለም። ግን ብዙ በሽታ ካለመደሰት ጋር ከ depression ጋር ይገናኛል። I'm telling you, many, many diseases፣ ያውም ደግሞ chronic በሽታዎች፣ የሚገሉ የሚገሉ በሽታዎች፣ በሰውነታችን ውስጥ ያሉ system ኦች፣ organ ኣችን ራሱ የሚሰራው ደስተኛ ሰው ስንሆን። ልብህ ዝም ብሎ ደስ ሲለው ብው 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 ይላል። ሲከፋውስ ብብው ብብው ብብው፣ rhythm ኡ ይቀየራል። እውነቴን ነው። Waltz የነበረው በቃ ዲስኮ፣ መች ዲስኮ እንደገባ አይታወቅም። System እኮ ነው የምልህ። I'm telling you፣ በህይወታችን ላይ ሰውነታችን ራሱ ደስታ ነው እንጂ የሚያደርገው። ምንጩ ምንድን ነው ካላችሁ የምስጋና ሰው መሆን ነው ያለብህ። Complain እያደረግ ደስ አለኝ በጌታ ልትል አትችልም። It's impossible። አብሮ አይሄድም። ሁልጊዜ በጌታ ደስ ይበላችሁ። Praise God። ደግሜ እላችኋለሁ ደስ ይበላችሁ።
ከዛስ ከምስጋና ጋር ልመናችሁን አለ፣ ከምስጋና ጋር። ቤታችሁ ምስጋና አይጥፋ። የሚለመን ነገር አለ፣ ምስጋና ጨምሩበታል። ምስጋና ዲሹ ላይ መጥፋት የለበትም። In the name of Jesus። በቀናችሁ ላይ፣ በሰዓታችሁ ላይ፣ በሁኔታችሁ ላይ። Let me tell you something፣ ደስተኛ ሰው መሆን ምርጫ ነው። ብዙ ጊዜ ሰው ደስተኛ ለመሆን የሚያደርገውን ነገር ይፈልጋል። You have to choose to be happy። Joyful ለመሆን መምረጥ አለብን። ሃሌሉያ። ህይወቴ የደስታ ነው። ትዳሬ የደስታ ነው። ስራዬ፣ አገልግሎቴ የደስታ ነው። In the name of Jesus። ሃሌሉያ። Lastly፣ በመጨረሻ ምስጋና ልባችሁን የሰላም ልብ ያደርገዋል። You will be joyful and peaceful። ሃሌሉያ፣ አሜን። ሰላም በህይወታችን ላይ የነገሮች ምን የሚባል ቃል አለ መሰላችሁ? ሰላም የጦርነት አለመኖር ሳይሆን ይላሉ የእግዚአብሔር መገኘት ነው። It's not the absence of war, it's the presence of God። ሰላም የጦርነት አለመኖር አይደለም። Because ጦርነት የማይኖርበት ጊዜ የለም። ነገር ግን የእግዚአብሔር ህልውና ነው ሰላም። የእግዚአብሔር ህልውና የሚስበው ደግሞ ምስጋና ነው። You see፣ ደስታን፣ ምስጋናንና ሰላምን ልንለየው አንችልም። እነዚህ ተቃቅፈው ነው የሚሄዱት። They are friends. Praise God። ስታመሰግን ደስ ይልሃል። ስታመሰግን በሰላም ትሞላለህ። አሜን። ስታመሰግን ደስ ይልሃል። እንደገና አሁንም ስታመሰግን ሰላም ይሰማሃል። Complain ስታደርግስ ትፈራለህ፣ ትደነግጣለህ። ይሄ ሀገር እንዴት እየሆነ ነው ስትል የሆነ ነገር presence ይመጣል። እግዚአብሔር ይመስገን ስትል ይሄዳል፣ ይመታል። Praise God፣ አሜን። እያየው ነበር፣ በዓለም ላይ ያለውን ነገሮች ሁሉ እያየው ነበር። አንዳንድ ጊዜ በዓለም ላይ ያለውን ነገር አንዳንድ ጊዜ ማየት ጥሩ ነው። ምክንያቱም እግዚአብሔርን በማመስገን ውስጥ ከእግዚአብሔር ጋር የመኖር ህይወት እንጂ secure የተባለና የተባለ ህይወትና የተባለ ሀገር፣ የተባለ ስፍራ፣ ሰፈር የለም። I'm telling you፣ አሁን ሰሞኑን ስለ እስራኤል፣ ስለ ጋዛ ምናምን እያያችሁ ነው አይደል? How prime minister ኡ፣ ጠቅላይ ሚኒስቴሩ ኔታንያሁ ምን አለ last ንግግር ሲያደርግ? እኔና ቤተሰቤ አለ በዚህ ሳምንት ውስጥ አራት ጊዜ አራት ዋሻ ቀይረናል። ጠቅላይ ሚኒስቴሩ ከነ ልጆቹ አራት ዋሻ የተለያየ location ላይ ሄደናል አለ። Because ቦምብ እየተደረጉ ስለሆነ፣ በሮኬት እየተመቱ ስለሆነ ጠቅላይ ሚኒስቴሩ አራት ዋሻ ነው የቀየርነው አለ። እኔና ቤተሰቤ በግልጽ ተናገረው። Maybe ከዛ በላይ ይሆናል። ሰሞኑን ዋሻ የቀየረ ማለት ቤት ጠበበኝ ምናምን ብለህ እኮ ትቀይራለህ። አልተመቸኝም ትቀይራለህ። ሮኬት ይመጣል ብለህ ቤት መቀየር ሌላ ነው። ሚሳይል እየተተኮሰ ነው ብለህ ቤት መቀየር፣ ሰፈር፣ that's something else. I'm telling you፣ በየትኛውም ዓለም በየትኛውም ሁኔታ ውስጥ ስንኖር የሚያኖረን የእግዚአብሔር ሕልውናና የእግዚአብሔር ጥበቃ ብቻ ነው። It's only the presence of God. It's only እኮ ነው የምላችሁ፣ ብቻ የእግዚአብሔር ሕልውና፣ የእግዚአብሔር በረከት፣ የእግዚአብሔር ጥበቃ ነው ደህንነታችን። ለዚህ ነው መጽሐፍ ሲናገር እርሱ የድነታችን ቀንድ ነው ይላል። የደህንነታችን ቀንድ እኮ ነው ማለት ነው። መዳኛችን እኮ ነው ማለት ነው። He is ቀንዳችን እርሱ ነው ይላል። የሚታደገን የሚያድነን እርሱ ነው። ምስጋና ልባችሁን በሰላም ይሞላዋል። In the middle of trouble፣ በተለያየ ወጀብና አውሎ ንፋስ ውስጥ። አያያያያያ፣ አሜን አሜን። ይኸውላችሁ ሰው ከሐዘንና ከጭንቀት የትም ሄዶ አይደበቅም። ሰው ከሚሳኤል ቦምብ ቀይሮ ይደበቃል። ከተለያየ ነገር ሰው ከጭንቀትና ከፍርሃት የትም ሄዶ አይደበቅም። የትም፣ because ያ ነገር ያለው በውስጣችን ውስጥ ነው። ከዛ ነገር ውስጥ ከፍርሃትና ከጭንቀት የሚደብቀን የምስጋና ህይወት ነው። When you start to praise him፣ እግዚአብሔርን ማመስገን ስትጀምሩ፣ praise God፣ የሰላም መንፈስ ይመጣል። የሰላም መንፈስ ይመጣል ነው ያልኩት። የፍርሃት አይደለም፣ የሰላም። ሃሌሉያ፣ አሜን አሜን። ፊልጵስዩስ 4:6 ነው። እዛው ነኝ አሁንም ያለሁት እስከ 7። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር ምን አትበሉ፣ አትጨነቁ ካለ በኋላ ከማስተዋል በላይ የሆነው የእግዚአብሔር ሰላም፣ ሃሌሉያ፣ ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። Safeguard ያደርገዋል አለ። Praise God። የእግዚአብሔር ሰላም መቼ?
እግዚአብሔርን ስናመሰግነው፣ ክብር ይገባሃል ስንለው፣ ባለንበት ሁኔታ ውስጥ ለሱ ክብር ስናመጣ፣ in the name of Jesus፣ አሜን አሜን። ሁኔታው ሳይለወጥ እኛ እንለወጣለን። እግዚአብሔርን ማመስገን ስንጀምር ሰላም በልባችን ይገዛል። የእግዚአብሔር ሰላም ገዢ ነው። አሜን። Listen፣ ፍርሃት ገዢ ነው። ፍርሃት እኮ ገዢ ነው። ፍርሃት እኮ ይገዛል። ወደ ሰው ሕይወት ውስጥ ሲመጣ ፍርሃት rule ነው የሚያደርገው። ድርጊትን ይቀይራል፣ አስተሳሰብን ይቀይራል፣ አካሄድን ይቀይራል፣ መውጫ ሰዓትን ይቀይራል፣ መግቢያ ሰዓትን ይቀይራል፣ መንገድህን ይቀይራል፣ ጓደኛህን ይቀይራል። ፍርሃት እኮ ነው። ሰፈርን ይቀይራል፣ ምግብህን ይቀይራል። ምን የማይቀይር ከዛ በኋላ መድኃኒትንም ይቀያይራል። ለምን? Fear ይገዛል። The same way የእግዚአብሔር ሰላም ደግሞ ይገዛል። የእግዚአብሔር ሰላም ሲገዛ ባንተ ላይ rule ያደርጋል። ፍርሃት ላይ ነው የሚገዛው፣ በጭንቀት ላይ ነው የሚገዛው። In the name of Jesus፣ በጌታ በኢየሱስ ስም እኛ የምስጋና ሰዎች ነን። አሜን የሚል ሰው አለ ወይ? በምስጋና ውስጥ victory ያችን ይመጣል። በምስጋና ውስጥ መልሳችን ይፈጥናል። በምስጋና ውስጥ እግዚአብሔር ክብርን ያገኛል። በምስጋና ውስጥ በደስታ እንሞላለን። በምስጋና ውስጥ የእግዚአብሔር ሰላም በልባችን ይገዛል። In the middle of our enemies, praise God፣ በጠላቶቻችን ፊት ለፊት፣ ሃሌሉያ፣ ራሳችንን በዘይት የሚቀባ፣ አሜን፣ ማዕድን የሚያዘጋጅልን፣ ሃሌሉያ፣ we praise him። ልንገራችሁ፣ በየትኛውም ዘመን፣ በየትኛውም ህይወት፣ የትኛውም አገር፣ የትኛውም ቦታ safety የለም። Safety ያለው በእግዚአብሔር ህልውና ውስጥ ነው። የእግዚአብሔር ህልውና ደግሞ ያለው በምስጋና ውስጥ ነው። When we praise him, we live in peace። አሜን ሃሌሉያ። እስቲ እንነሳ በጌታ ፊት ጌታን ለማመስገን። Thank you, Lord። እናመሰግንሃለን አባት ሆይ፣ ክብር ይሁንልህ። Thank you, Holy Spirit። ዢጋዲያኖ ማሳ ፕሮሎቬኔሜያ። ሃሌሉያ ሃሌሉያ ሃሌሉያ። እናመሰግንሃለን አባት ሆይ። Yes, thank you, Lord። አንደበቶቻችሁን ክፈቱና ጌታን አመስግኑ። ሃሌሉያ። እናመሰግንሃለን መንፈስ ቅዱስ። We give you praise. Yes. እግዚአብሔርን አመስግኑት እስቲ። ምስጋና የሚገባውን እግዚአብሔርን ጥሩት። ዛሬ የጌታን ስጋና ደም ስንወስድ በምስጋና ነው። ሃሌሉያ። Thank you, Jesus. Thank you, Jesus. Thank you, Jesus. Thank you, Jesus. ሚኬ ዢጋቦራ ላባና ማራ ላቦራ ላዲያስ። መቼ ዘነጋሁት የትናንቱን ነገር፣ ከሞቴ መትረፌ አያልቅም ቢነገር። ዢጋቦራ ሎባኖ ማሳ ፕሮሎ ቬዲያስ። ያረከውን
ላውራ፣ የት ደርስ ነበረ ባልሆን ካንተ ጋራ።
እጆቻችሁን አንሱና worship him, worship him.
መቼ ዘነጋሁት የትላንቱን ነገር፣ ከሞቴ መትረፌ አያልቅም ቢነገር።
ሎፕራዲጋኖ ማሳ ፖሮሎ
በአደባባይ ልቁም ያረከውን ላውራ፣ የት ደርስ ነበረ ባልሆን ካንተ ጋራ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ።
Worship him, worship him, worship him.
ለዛሬም ትምክህቴ አንተው ነህ።
እያመለካችሁት።
ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ።
ያ የተረፈ ሰው እግዚአብሔር በጎነት ደርሶልኛል
ለዛሬም ትምክህት ያንተው ነህ።
Yes.
መቼ ዘነጋሁት የትላንቱን ነገር፣ ከሞቴ መትረፌ አያልቅም ቢነገር።
እውነት የሆነለት ሰው ይናገር።
በአደባባይ ልቁም ያረከውን ላውራ፣ የትደርስ ነበረ ባልሆን ካንተ ጋራ። መቼ ዘነጋሁት፣ መቼ ዘነጋሁት የትላንቱን ነገር፣ ከሞቴ መትረፌ አያልቅም ቢነገር። በአደባባይ ልቁም ያረከውን ላውራ፣ የትደርስ ነበረ ባልሆን ካንተ ጋራ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። መቼ ዘነጋሁት የትላንቱን ነገር፣ ከሞት መትረፌ አያልቅም ቢነገር። በአደባባይ ልቁም ያረከውን ላውራ፣ የትደርስ ነበረ ባልሆን ካንተ ጋራ።
ማን ነው ያ ሰው?
መቼ ዘነጋሁት የትላንቱን ነገር፣ ከሞት መትረፌ አያልቅም ቢነገር። በአደባባይ ልቁም ያረከውን ላውራ፣ የትደርስ ነበረ ባልሆን ካንተ ጋራ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣
አመስግኑት።
ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ፣ ጽድቅን እንዲያወራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኸኝ አምላኬ መድኔ፣ ከዝች ዓለም አመፃ ኩነኔ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ድንቁዬን ክብሬን፣ ዘመኔን በእጆች ያስቀና አራመድከኝ በሕይወት ጎዳና። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ ከኃጢአት በሽታ ተፈውሼ ባንተ ታክሜ። በምስጋና በዝማሬ እመጣለሁ፣ ወደ ማደሪያ እገባለሁ። በምስጋና በዝማሬ እመጣለሁ፣ ወደ ማደሪያ እገባለሁ። በምስጋና በዝማሬ እመጣለሁ፣ ወደ ማደሪያ እገባለሁ። ሃሌሉያ።
Thank you, Holy Spirit. Shikanto prolovedias. Yes, Jesus. Oh.
ሃሌሉያ።
እኔ ከጌታ የተቀበልኩትን ለእናንተ አስተላልፌአለሁና፣ ጌታ ኢየሱስ አልፎ በተሰጠባት ሌሊት እንጀራን አንስቶ ከባረከ በኋላ ቆርሶ፣ "ይህ ስለ እናንተ የሚሆን ሥጋዬ ነው፣ ለመታሰቢያዬም አድርጉት" አለ። እንዲሁም ከራት በኋላ ጽዋን አንስቶ፣ "ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። ስለዚህ ከጽዋው በምትጠጡበት ጊዜ ይህንን ለመታሰቢያዬ አድርጉት" አለ። ሁላችንም ክቡር ስጋውን እናነሳለን። In the name of Jesus፣ በጌታ በኢየሱስ ስም ይህ የጌታችን ኢየሱስ ክርስቶስ ክቡር ስጋ ነው። ስለኛ የተቆረሰ፣ ስለ ኃጢአታችን የተቆረሰ፣ የጥልን ግድግዳ ያፈረሰ፣ ከአባታችን ጋር አንድ ያደረገን ክቡር ስጋ። በጌታ በኢየሱስ ክርስቶስ ስም ዛሬ ይህን ክቡር ስጋ ስንወስድ ሕይወትን እንካፈላለን። ስጋዬን የበላ ደሜን የጠጣ በሕይወት ይኖራል እንደሚል ቃል፣ በጌታ በኢየሱስ ክርስቶስ ስም ያንን ቃል ዛሬ በሕይወታችን ላይ እናውጀዋለን። In the mighty name of Jesus። ቅዱስ አባት ሆይ፣ I declare and decree፣ በጌታ በኢየሱስ ክርስቶስ ስም ዛሬ ማንም ሰው ከዚህ ስጋ ሲካፈል በሕይወቱ ላይ የሞት ኃይል ስለማይሰራ እናመሰግንሃለን። In the name of Jesus። እውነት እውነት እላችኋለሁ፣ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። በጌታ በኢየሱስ ክርስቶስ ስም አባት ሆይ፣ እውነተኛ መብል ነው ያልከውን ስጋህን ዛሬ በክብር እንወስዳለን፣ ሕይወትን እንካፈላለን። በሰዎች ሰውነት ውስጥ እየሞተ ያለ ኦርጋን ቢኖር፣ እየሞተ ያለ የሰውነት አካል ቢኖር፣ በጌታ በኢየሱስ ስም አሁን ሕይወትን ይካፈላል።
በኢየሱስ ስም ህይወትን ዛሬ ይካፈሉ። ቤታቸው፣ ትዳራቸው፣ ኑሯቸው፣ ስራቸው ህይወትን የመካፈል ይሁን። In the mighty name of Jesus። በጌታ በኢየሱስ ስም ይህን በእምነት እናደርጋለን። ሁላችንም ክቡር ስጋውን ቆርሰን በአንድነት እንወስዳለን። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። በጌታ በኢየሱስ ስም ዛሬ ይህን ክቡር ደም በህብረት በእምነት እንወስዳለን። እግዚአብሔር ሆይ፣ በጌታ በኢየሱስ ስም የደምህን ጉልበት፣ የልጅህን ደም ጉልበት፣ የመዋጀት ጉልበት፣ የስርየት ጉልበት፣ የማዳን ጉልበት በጌታ በኢየሱስ ስም እያመንን ይህንን ነገር፣ ይህንን ስጋ፣ ይህንን ደም እንወስዳለን። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ዛሬ አውጃለሁ። ይህ ደም በሕይወታችን ላይ ምልክት ነው። በጌታ በኢየሱስ ስም ከዚህ ደም የተነሳ የአንድ ሰው ሕይወት ዛሬ ከሞት አመለጠ፣ ከጥፋት አመለጠ፣ ከአመፅ አመለጠ። በጌታ በኢየሱስ ስም ይህንን ደም በጌታ በኢየሱስ ክርስቶስ ስም አወጅነው። We declare it and plead it in the name of Jesus. በበጉ ደምና በምስክርነታቸው ቃል ድል ነሱ እንደሚል በጌታ በኢየሱስ ስም የደምህን ኃያልነት እናውጃለን። የደምህን ጠባቂነት እናውጃለን። የደምህን አንጪነት እናውጃለን። የደምህን መዋጀት እናውጃለን። በጌታ በኢየሱስ ስም የደምህን ፍርድ እናውጃለን። ይህ ክቡር ደም ዛሬ ለእኛ ሕይወትን ለጠላቶቻችን ፍርድን ስለሚያደርግ እናመሰግንሃለን። በቁጣ ለሚያዩን ፍርድ ስለሚሆን፣ በአመፅ ለሚመክሩብን ፍርድ ስለሚሆን፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ለጠላቶቻችን ፍርድ ስለሚያመጣ እናመሰግንሃለን። In the name of Jesus ዛሬ ይህንን ደም በእምነት ስንወስድ እግዚአብሔር ሆይ የጠላት ምክርና ሐሳብ ሁሉ በዚህ ደም የተከለከለ ስለሆነ እናመሰግንሃለን። We declare ህይወትን አውጃለሁ፣ ስኬትን አውጃለሁ። በኢየሱስ ክርስቶስ ስም ረጅም ዕድሜ አውጃለሁ። ጤንነትን አውጃለሁ። መለኮታዊ ጥበቃን አውጃለሁ። በኢየሱስ ስም ያለ ምንም ፍርሃት ትወጣላችሁ፣ ትገባላችሁ፣ ትሰራላችሁ፣ ትኖራላችሁ፣ ታገለግላላችሁ። በቀን የሚነካችሁ የለም። በጨለማ የሚነካችሁ የለም። በስራ ቦታ የሚነካችሁ የለም። በቤታችሁ የሚነካችሁ የለም። In the name of Jesus እናንተን የሚያይ ከደሙ ጋር ይጋፈጣል። እናንተን የሚነካ ደሙ ይፈርድበታል። በጌታ በኢየሱስ ስም ከጠላቶቻችሁ አይምሮ ውስጥ በደሙ ታጠባችሁ። In the mighty name of Jesus በጌታ በኢየሱስ ስም የእጆቻችሁ ስራ የተባረከ ነው። የነካችሁት የተባረከ ነው። የእግዚአብሔር የክርስቶስ ኢየሱስ ደም ቅጥር ሆነላችሁ። Nothing shall enter you። በጌታ በኢየሱስ ስም ሰውነታችሁ ውስጥ ሊገባ የሚችል እርግማን የለም። In the name of Jesus ይህ ደም ከደማችሁ ጋር ሲዋሃድ በደማችሁ ውስጥ ያለ የትኛውም አይነት በሽታ ዛሬ በጌታ በኢየሱስ ስም ታጠበ፣ ነጻ ወጣ፣ ተጠረገ። You are healed in the name of Jesus። ይህን ደም ስትጠጡ ፈውሳችሁን ተቀበሉ። ደሙን ስትጠጡ በኢየሱስ ክርስቶስ ስም ረፍት ተቀበሉ። መልካም እንቅልፍ ተቀበሉ። ደስታና ሰላም ተቀበሉ። በኢየሱስ ስም መልሳችሁን ተቀበሉ። ይህ ክቡር ደም በጌታ በኢየሱስ ስም የአዲሱ ኪዳን ምልክታችን ነው። በአዲሱ ኪዳን ውስጥ ያለ እውነታ ሁሉ በጌታ በኢየሱስ ስም የኛ ነው። እግዚአብሔር ሆይ እናመሰግንሃለን። የጌታችን ኢየሱስ ክርስቶስ ክቡር ደም ነው። ሁላችንም በአንድነት እንወስደዋለን። ሃሌሉያ፣ praise God። ወደ አንድ ጋር ጉና እንጸልያለን። የመጨረሻው ጸሎት። Thank you, Holy Spirit። እናመሰግንሃለን አባት ሆይ። Thank you, Jesus። ሃሌሉያ። አባት ሆይ እናመሰግንሃለን፣ ከፍ እናረጋሃለን። ክብር ይሁንልህ። We celebrate you። እግዚአብሔር ሆይ አንተን celebrate እናረጋለን፣ እናመሰግንሃለን። ደስ ብሎን አባት ሆይ in the mighty name of Jesus በጠላቶቻችን ፊት ለፊት ራሳችንን በዘይት ቀብተሃል። እግዚአብሔር ሆይ በጎነትህን በዚች ምድር በእኛና በወዳጆቻችን ላይ ገልጠሃል። We give you praise። በጌታ በኢየሱስ ስም የሚያማችሁ ሰዎች ተፈወሳችሁ። እዚህ ቤት ያላችሁ፣ ኦንላይን ያላችሁ in the name of Jesus ፈውሳችሁን ተቀበሉ። ቆዳችሁ ተፈወሰ። Skin condition በጌታ በኢየሱስ ስም በቆዳው ላይ problem ያለ ሰው ፈውሱን ተቀበለ right now in the name of Jesus።
በጌታ በኢየሱስ ስም የውስጥ ደዌ ተፈወሰ። In the mighty name of Jesus። በውስጣችሁ ያለ ምን እንደሆነ ያላወቃችሁት ነገር ለቋችሁ ሄደ። You are healed in the name of Jesus። የአጥንት በሽታ በጌታ በኢየሱስ ስም ተነሳ። It's moved, it's removed in the name of Jesus። በነርቮች ውስጥ ያለ፣ በጅማት ውስጥ ያለ፣ በመገጣጠሚያ ላይ ያለ በሽታ በጌታ በኢየሱስ ክርስቶስ ስም I command right now፣ ሰውነታችሁን ለቆ ሄደ። ጭንቀት ከሰዎች ላይ ተነሳ። በኢየሱስ ክርስቶስ ስም ፍርሃት ተነሳ። In the name of Jesus። በሰዎች ልብ ላይ ያለ ከፍርሃታቸው የተነሳ መተንፈስ እስከማይችሉ ድረስ፣ ትንፋሻቸው እስከሚቆራረጥ ድረስ፣ ትንፋሻቸው እስከሚጠፋ ድረስ በፍርሃትና በጭንቀት የሰዎችን ሕይወት የያዝክ ተነስ በጌታ በኢየሱስ ስም። Leave them in the name of Jesus። በጌታ በኢየሱስ ክርስቶስ ስም ስራህን አፈርሳለሁ። In the name of Jesus። የሰዎችን ልብና አእምሮ ልቀቅና ሂድ። ኦ አባት ሆይ እናመሰግንሃለን። በአልጋ ላይ ያላችሁ ተፈወሳችሁ። በሆስፒታል ያላችሁ በኢየሱስ ስም ፈውሳችሁን ተቀበሉ። In the mighty name of Jesus። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ይሁንልህ። ዛሬ ኃይል ስለሆነ፣ ፈውስ ስለሆነ፣ በጎነት ስለሆነ እናመሰግንሃለን። In Jesus' mighty name አሜን። ስለ እግዚአብሔር ክብር አምጡ በደንብ።